ሰላም ሰላም ውድ የመቅዲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አሁን የምሰራው ፓራታ ይባላል ወይም ኮበስ። አረቦች በጣም ነው የሚወዱት፣ በተለይ በእረፍት ሰዓታቸው አርብና ቅዳሜ ማለት ነው። አሁን ደግሞ ቅዳሜና እሁድ ሆኗል እረፍታቸው እና ጧት ጧት ሁሌ የምሰራው ቁርስ ነው እና በጣም ነው የሚወዱት። ብዙን ጊዜ መዳም ቤት ያለን ልጆች እንሰራዋለን ማለት ነው። ይህን ከሰራኋቸው ብዙ አይነት እሰራለሁ፣ ግን በጣም ይሄን ስለወደድኩት ለእናንተም ላካፍላችሁ ብዬ ነው ማለት ነው። እዚህ ጋር እንትን ስኳር አንድ ስኒ ስኳር አለኝ። ሀሊብ ወተቱ ኒዶ 3 ማንኪያ አለኝ። ጨው አለኝ። አንድ ማንኪያ ካሜራ አለኝ። አንድ እንትን ፍንጃል ዘይት አለኝ ማለት ነው። ሁለት እንትን ኮብ ዶቄት አለኝ እና ምናልባት በአረበኛ እንትን የምልባችሁ ከሆነ ማለት ነው፣ የምቀላቅልባችሁ ከሆነ ብዙ ጊዜ አረበኛ ስለማወራ ነው። እና ይሄ አለኝ። እናንተ እንደ ቤተሰባችሁ ነው። ዱቄቱን ትንሽ በዛ ማድረግ ወይም መቀነስም ትችላላችሁ። ግን ወተቱን እንትን ፖድራውን ብታረጉት በጣም አሪፍ ነው። ምርጥ ነው የሚያደርገው፣ እንትን ማለት ልልት ነው የሚያደርገው ነው የሚባለው። ደስ የሚል ማለት በቃ እንዴ ብዬ ልንገራችሁ፣ አሪፍ ነው የሚያደርገው ወተቱ ማለት ነው። እዚህ ጋር አደርገዋለሁ። ያው ነፍቼው ስለነበረ ምንም ሌላ አያስፈልገውም። እዚህ የማቦካበት ሳህን ላይ አደርገውና ከዛ ሁሉንም ያው ዘይትም ስኳሩንም ሁሉንም አንድ ላይ ድብልቅልቅ አደርገዋለሁ ማለት ነው። ያው እንደምታዩት አንድ ላይ ድብልቅልቅ አድርጌ ከዛ እሽት አደርገዋለሁ በደንብ ማለት ነው። በደንብ ድብልቅ አደርገውና በነገራችን ላይ ማንኛውም ነገር በደንብ መታሸት አለበት። ስላየሁት ነው። ካልታሸ እንትን አይልም፣ ጥሩ አይመጣም ማለት ነው። እና በደንብ ድብልቅልቅ አድርጌ በደንብ አሸዋለሁ ማለት ነው። አሁን እዚህ ጋር ምንም አይነት ውሃ አላደረኩበትም። ዘይቱና ስኳሩን ብቻ ነው እንትን ያልኩበት። አሁን ውሃ ጨመርኩ ማለት ነው። ውሃ ትንሽ ትንሽ እየጨመርኩ በደንብ አሸዋለሁ ማለት ነው። ማንኛውም ነገር ስናቦካ ያው በደንብ መታሸት አለበት። እናንተም ታውቁታላችሁ። ካልታሸ አሪፍ አይሆንም ማለት ነው። ልክ እንደ ዳቦ እንደምንጋግረው ማለት ነው። ዳቦ ስጋግር እንዴት ነው? በደንብ እሽት አድርገን ምናምን ስለሆነ ይህም በደንብ መታሸት አለበት። እንደውም አንዳንዴ በተለይ ብዙ ጊዜ የምንሰራ ከሆነ አሁን የኔ ሰዎች ይወዳሉ እና ግዴታ ሳምንት ራሱ አልጠብቅም። እራትም አንዳንዴ የሚፈልጉበት ሰዓት አለና ይሄን ሰርቼ የሆነ እንደ ናሽፍ ነገር አለ አይደለ? እሱን ሰራና በዚህ ይበላሉና በጣም ነው የሚወዱት ልጆቹም ሰዎች እንትን መዳሜን በጣም ነው የምትወደው ማለት ነው። በደንብ እሽት አደርገዋለሁ። ግን ውሃውን ሞቅ አድርጉት። እኔ ሞቅ ባለ ውሃ ነው የማቦካው ማለት ነው። ቶሎ ይቦካላችኋል። በዛ ላይ ውሃውን ትንሽ ሞቅ ብታደርጉት በጣም አሪፍ ነው። እኔ ትንሽ ውሃውን ሞቅ ለብ አድርጌ ነው የማደርገው ማለት ነው። እና ቶሎ ይቦካልኛል እንደዛ ካደረኩት። ትንሽ ትንሽ እየጨመርን በደንብ እሽት እናደርገዋለን። ብዙን ጊዜ በእውነት ለመናገር ያሰለችናል። በተለይ መዳም ቤት የምንሰራ ጧት ጧት ተነስተን ይሄን መስራት ስልችት የሚያደርገን ልጆች አለን፣ እርግጠኛ ነኝ ማለት ነው። እና ቲክቶክ ላይም እንትን ብዬው አሰራሩን ቀስ ብለሽ አሳየን ያላችሁ ልጆች ነበራችሁ። እንግዲህ እዚህ ላይ ካላችሁ ማለት ነው፣ ዩቲዩብ ላይ ጓደኞቼ ከሆናችሁ ያው ሌላ አይነት በሌላ አይነት ነበር ሰርቼ እዛ ላይ የለቀኩት በነገራችን ላይ። ይሄን ደግሞ ወተት አድርጌበት ነው እና በጣም ያኛውም አሪፍ ነው፣ ይሄም በጣም አሪፍ ነው። ግን ይበልጥ ወደዱት። መዳሜ የወደደችው እንዴት አድርገሽ ነው የሰራሽው ምናምን ሁሉ ብላኛለች። እና አንድ አይነት ነው ግን ወተት ጨምሬበታለሁ አልኳትኝ። ይሄኛው እንትኑ የተፈጨው ከሌላችሁ ማለት ነው ያኛውን ወተት ትንሽ ሞቅ አድርጋችሁ መጨመርም ትችላላችሁ። ይሄኛው ከሌላችሁ ግን መዳም ቤት አይጠፋም እርግጠኛ ነኝ። እና እሱን ይኸው አሁን በደንብ አሽቸዋለሁ። እንግዲህ ከአንድ ሰዓት ወይም 2 ሰዓት ጊዜ ካላችሁ፣ 1 ሰዓት ነው እኔ የማቆየው። ከአንድ ሰዓት በኋላ እመጣለሁ ማለት ነው። ይኸው እንደምታዩት አሁን አንድ ሰዓት
ከአንድ ሰዓት በኋላ
ሆኖታል ማለት ነው። እንደምታዩት ኩፍ ብሏል። ቶሎ ነው ኩፍ የሚለው ማለት ነው።
ንፍት ብሏል።
እና ኩፍ ብሏል።
ያው አሁን እጋግራለሁ ማለት ነው።
አሁን እንትን እለዋለሁ ማለት ነው። እዚህ ጋር ያለኝ እንትኑ ከዛ ክብ ክብ እያደረግኩኝ እንደዚህ በዚህ መልኩ አስቀምጣቸዋለሁ ማለት ነው። ያው አንዳንድ ስንል ጊዜ ወስድብናል፣ ግን አንዴ ይሄን እንደዚህ ካደረግኩ በኋላ ከዛ ወደ መጋገር እሄዳለሁ ማለት ነው። እንደዚህ በደንብ ካደረግኳቸው እናንተ እንደዚህ ያደርጋችሁ አንዴም ቁርጥ ቁርጥ ቁርጥም ማድረግ ይቻላል። እኔ ግን እንደዚህ ነው የማደርገው። እንደዛ ማድረግ ትችላላችሁ። እንደውም ያኛውም ተሎ እንትን ይላል ማለት ነው። እንደዚህ ደባዌር አረጋቸዋለሁ። ክብ ክብ ነው ደባዌር። በነገራችን ላይ በጣም ይቅርታ አረበኛውን ስለምደበላልቅባችሁ ማለት ነው። እውነት ለመናገር አሁን አንዳንድ ነገር በኢትዮጵያ በአማርኛ ራሱ ምን እንደሚባል አላውቀውም። እውነት ብዙ ጊዜ ወደ አረበኛ ነው እና በዚህ መልኩ ፎጣ አልብስቻቸው ትንሽ ከቆዩ በኋላ እዚህ ጋር ዘይት አድርግና በደንብ፣ በነገራችን ላይ እዚህ ጋር ታች ላይ ዘይት በደንብ ካላደረጋችሁበት እንትን አይልልኝም። እኔ በበኩሌ ማለት ነው። ዘይቱን በደንብ እንትን ማለት አለብኝ። ዘይቱን ከጨመርኩበት በደንብ ልጥጥ ይልልኛል ማለት ስስ ይሆንብኛል። ዘይት ግን ካላደረኩበት እንትን ስስ አይሆንልኝም እና ወፍራም ከሆነ ደግሞ ብዙም ደስ አይልም። ትንሽ ስስት ሲል ነው አሪፉ ማለት ነው። እና በዚህ መልኩ ክብ አድርጌ እንትን እለዋለሁ ማለት ነው። በዚህ መልኩ ማለት ነው። ዘይት አሁን ስላደረኩበት ብዙም አያስቸግረኝም እንደዚህ ሳረገው። ዘይት ከሌለው ግን በጣም ያስቸግራችኋል። በዛ ላይ ክብ ተስተካክሎ ክብ አይሆንም። ሁለተኛ ነገር ደግሞ ስስ አይሆንም እና ዘይት ካለው ክብ ይሆናል። ከዛ አሪፍም ይሆናል ማለት ነው። ይኸው በዚህ መልኩ አሁን አድርጌ ጋግረዋለሁ ማለት ነው። ይኸው እንደምታዩት ይሄን ይመስላል። እንግዲህ በጣም አሪፍ ነው የሆነልኝ። እዩት፣ ጨርሻለሁ። አሁን ትንሽ ነው የቀረኝ። በጣም አሪፍ በቃ ልስልስ ያለ ምናምን ነገር ማለት ነው። በጣም ነው ደስ የሚለው ብታዩ ስትበሉት ምናምን እንዴት ደስ እንደሚል እና እንደዚህ ይሄን ይመስላል ጓደኞቼ፣ እንደምትወዱት ተስፋ አደርጋለሁ። እንግዲህ